ጉድ ያለው ገንፎ አድሮ ይፋጃል ይላል። ውድ ተመልካቾች ዛሬ ደግሞ እንግዲህ ሩታ ወደ ዳኒ ቤት ሄዳለታለች ማለት ነው። ዳኒ ደግሞ ተንበርክኮ ለሩታ ተንበርክኳል ማለት ነው። አብርሽ ደግሞ ያለ ሩታ በምንም ልረሳት አልችልም፣ ሩታ በውስጤ ናት፣ ምንም ቢሆን ያለ ሩታ መኖር አልችልም እያለ ነው። እንግዲህ እስከ መጨረሻ ይመልከቱ ውድ ተመልካቾች። ለቻናሌ አዲስ የሆናችሁ subscribe እያደረጋችሁ አበረታቱኝ ማለት ነው። ነባሮች ሁልጊዜም እንደምታበረታቱኝ ከልብ አመሰግናለሁኝ። እንግዲህ ዳኒ ቤት ነው እንግዲህ ሩታ ሄደችው። እንዴት ሄደች ልትሉ ትችላላችሁ። እንግዲህ ጽጌ ናት ይህን ሁሉ የምታደርገው። ጽጌ እንግዲህ በቃ እስከ መቼ ነው አራት ሰው ሲበጠበጥ የሚኖረው? እና እባክህናና አንድ ነገር እናድርግ ትልና ዳኒን ትጠራዋለች። ከዛ ደግሞ ሩታ ዳኒ እንዳለ አታውቅም። እሱን ካማከረችው በኋላ ይቅርታ ብሏት ወደ አብርሽ እንድትመለስ ማድረግ አለብን ስትለው ቀንተሽ ነው ወይ? እኔ እሷ እኮ ደስተኛ አይደለችም፣ ምን አገባህ? እሷ ደስተኛ ትሆን አትሆን አይመለከትም አንተ። ስለዚህ ይቅር በላትና ወደ አብርሽ ትመለስበት እያለችው ነበረ። ለማንኛውም እሱ ሩታ ማየት ስለፈለገ ሁሉን ነገር ታግሶ እሺ እሺ ብሎ ሩታ እንድትመጣለት ስለነበር የፈለገው። ሩታ ደግሞ ዳኒ ቤት ውስጥ እንዳለ አታውቅም ነበረ። ከዛ ስትመጣ ስታየው አልገባም እመለሳለሁ፣ ምን እያደረግሽ ነው ያለሽው? ያለፈው አይበቃም እንዴ? እንዴት ነው እሱና እኔን ፊት ለፊት የምታገናኝ ስትላት ለጥሩ ነገር ነው መፍትሄ ላመጣላችሁ ነው፣ ግቢ እባክሽ ሁሉን ነገር እንቋጨው ስትለምና አስገባቻትና ቁጭ አለች። ጊዜ ሰላም አትይኝም እንዴ ብሎ ሰላም አለችው። ሰላም አላት። ከዛ በኋላ እንዴት ነሽ ሲላት ደህና ነኝ አለች። ምን ደህና ትሆኛለሽ ከአብርሽ ጋር ሆነሽ ሲላት ምን የሚያገባህ ነገር የለም ያካሃል እንዴ የማትፈልገውን ቦታ አትከክ፣ ዝም ብለህ አይመለከትህም አንተ ብላ ስትመልስለት ስለማቅ እኮ ነው ይገባኛል እኮ አንቺ ደስተኛ አይደለችም ከእሱ ጋር ሲላት አይመለከትም አሁንም አያገባህም አለችው ማለት ነው። ከዛ በኋላ ጽጌም እንግዲህ መላ አምጡና ታረቁና ይቅር በላትና እሷን አንተ እኔ አብርሽ ሁነነ ሄደነ አብርሽን እናስታርቃቸው ስትለው ጭራሽ እኔ ነኝ ሂጄ አብርሽ ፊት ይቅርታ ጠይቄ የምታረቀው አንቺ ምን አስበሽ ታስቢያለሽ? ሩታ እኮ የኔ ናት። ምን ማለት ነው? አንተ እኔ እኮ ካጠገብሃለሁ ለእኔ እንኳ ስሜት አይሰጥህም እንዴ ትለዋለች። ምንም ከምንም አልቆጠረሽም ግን አንቺ ጽጌ ማለት እኔ አንቺን ቢያደርገኝ እሱን በጥፊ አቃጥየው ነው የማወጣው እንጂ እኔ ለእሱ ስሜት ከሌለው እኔ እሱ እኔ ጋራ ምን አስቀመጠኝ አትይም እንዴ? ከፊትሽ ተቀምጦ ሩታ ሩታ እያለብሽ ማለት ነው። ከዛ ሩታ ደግሞ ስሜትም አልሰጣት፣ ምንም አልሸተታት፣ ምን አላላት፣ ምንም ምንም አልሞቃት አልቀዘቀዛት፣ ምንም ከምንም አልቆጠረችው። እሱ ግን መጨረሻ ምን ቢል ጥሩ ነው ተንበርክኮ ኧረ ለመጀመሪያ ጊዜ እድል ስጭኝ ሩትዬ፣ እኔ ካብርሽ የበለጠ ነው አድርጌ የማኖርሽ፣ እስኪ አንድ ጊዜ እድል ስጭኝ፣ አልፈልግህም እኔ እንዴት ያንን ጊዜያችንን ተረሸዋለች? አታስታውሽውም እንዴ የዛን ጊዜ ያሳለፍነውን የህይወት ታሪክ? እንዴት ያንን የተጣልሽው ምን ቢለውጥሽ ነው? ምን ቢያደርግልሽ ነው እሱን ካለሱ ብለሽ ግግም የምትይብኝ? ተይ አንድ እድል ስጪ ብሎ ተንበረከከላት። እሷም ወደዛ አሽቀንጥራ ጥላ አልፈልግህም አንተን ብላ ጥላ ወጥታ ሄደች ማለት ነው። ሩታ በዚህ እየተበሳጨ ለጽጌ ምን ቢላ ጥሩ ነው ሩታና አብርሽን አንድ ያረግሽ ቀን አንቺን እኔን አያርገኝ ብሎ ፎክሮባት ወጥቶ ሄደ ማለት ነው። ግን ጽጌ ምን አስባ ነው? እኔ እንደ ጽጌ እኔ የራሴ ያሰብኩትን ለሰው ተዋት እያልኩኝ አቅርቤ ያዋራለሁ ብዬ አላስብም። ይሄ ነገር ላይ ጠርጠር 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 እያልኩ ነው ማለት ነው። ከዛ ደግሞ ረሙ ነው። ረሙ እንግዲህ አይመለከተኝም ከዚህ በኋላ አያገባኝም ብሎ ጥሏቸው ሸሽቷቸው ነበር። ግን ሲያቸው የባሰ እየተለያዩ እየተራራቁ ሲያቸው እናቱን አማክሮ ምን ይሻላል በዛ አይነት አበባ ይዞላት ሄዶ ተጣሉ አሉ ድጋሚ እና ምን ይሻለኛል ስታዲያ ጓደኛ አይደለህ አስታርቅ እንጂ አሉ እናት ማለት ነው። አስታርቃለሁ እንግዳማ እስኪ አብርሽ ቢከፍተኝ ብሎ ቅድሚያ ወደ አብርሽ ቤት ሄደ። አብርሽ ደግሞ በቃ ብቻውን ሆኖ እየተናደደ ቤት ውስጥ ቁጭ ብሎ በነው አይከፍተኝም ብሎ ሲያንኳኳ ሲያንኳኳ ከፈተ። ካሜራ ደግሞ ይዘህ የምትመጣው ለምንድን ነው? እናንተ ሁላችሁም እየመጣችሁ ካሜራ አትቀርጹኝ፣ አልፈልግም ካሜራ ሲለው ተረጋጋ፣ ሰዎች እኔን እንዴት አደረግክ አስታርቅልን እያሉኝ የበጠበጡኝ ስለሆነ ለእነሱ ለኦዲየንሶች ነው እምቀርጽላቸው አለውና።
ይዞ ሲገባ እናንተ እኮ ሁላችሁም እኔን ነው ጥፋተኛ ያደረጋችሁ። አብርሽ አንተ ጥፋተኛ ነህ፣ አንተ ጥፋተኛ፣ እኔን የሚያዝንልኝ የሚረዳኝ አላገኘሁም ሲለው፣ አዎ ጥፋተኛ ነህ፣ አስወጥተህ እንዴት ትጥላታለህ? እንትን ብላ እኮ ነው የተቀመጠችው፣ ሴት ልጅ እኮ ናት ሲለው፣ አስወጥቼ አልጣልኳትም። አዎ በእርግጥ በሰዓቱ ተናድጃለሁኝ። ታዲያ ከሶፋ ላይ አስቀምጣ ሳገኛት አልጋ ላይ አስተኝታ እስከምታጠብቀኝ ነው ወይ እማየው? ተናድጃለሁ። ሁላችሁም በእኔ ቦታ ብትሆኑ ታደርጉታላችሁ ብሎ አለቀሰ ማለት ነው። አብርሽ ማለት ሲያለቅስ በል አሁን እስኪ ተረጋጋ። እኔ ደግሞ አሁን ያም ጊዜም ተናድጄ ገፍትሬ ብጥላትም ወዲያው ተከትዬ አኗር ጋራ መልሻት ነይ ቶሎ ቤት ግቢ ብዬ ብላት አንተ ቤት አልገባም፣ ሁለተኛ ጭራሽ ከአንተ ቤት አልገባም ብላ ስትለኝ ያው ርቃ እንዳትሄድ ብዬ ላይ ነው ያስቀመጥኳት ከፎቅ ከኔው ቤት ከዛው አለ ማለት ነው። እና ትንሽ ላገግም ብቻዬን መቀመጥ እፈልጋለሁ ስላለችኝ እስኪ ትንሽ ወደ ራሷ ትመለስ ብዬ እላይ ነው ያለችው። የምትበላው የምትጠጣውም ከፈለገች የሚያስፈልጋትም ነገር እሰጣታለሁኝ። አልሄደችም ርቃ ሲለው ታዲያ ይሄ ክፍተት እኮ ለእሷና ለዳኒ እየከፈትክላቸው ነው። አሁን ይሄ ነገር በዚህ ብስጭት ተናደ አንተም እንደዚህ ስታደርጋት ወደ ዳኒ ከሄደችብህ ምን ሊበቃህ ነው? እኔ እኮ ያለ ሩታ መኖር አልችልም። ሩታን እወዳታለሁ፣ ውስጤ ናት። ምንም ቢሆን እንደ ሩታ አይነት ሰው አላገኝም አላብርሽም አይላችሁ ያለ ጊዜ እና ታዲያ ለምን እንዲህ አደረግ? አሁንም ቢሆን እኮ ቤቴ እንዳለች ነው የምቆጥራት። እዚሁ ናት፣ ላይ ተከራይቼላት ነው አንድ ክፍል ቤት የተቀመጠችው አለ ማለት ነው። እንግዲህ ከጓዳውም ይሆናል አንደኛውን ክፍል ማለት ነው። ስሙ እንግዲህ ጠርጥሩ ማለት ነው። ለማንኛውም ይመቻችሁ። ድራማው ቆንጆ ነው፣ እንግዲህ ደስ የሚል ነው። እንዲህ እውነት ድራማ ካልሆነ ግን በእናንተ መካከል ክፍተት አትስጡ። እፍ ያለ ፍቅር ጭቅጭቅ አያጣም ስለሚባል ይህንም ሰይጣን ቁራጭ ያውጣላችሁና ወደ ነበራችሁበት ተመላልሳችሁ አንድ ላይ እንደሚያምሩባችሁ ሩታዬ አብሬሽዬ እያላችሁ መኖሩ አይሻላችሁም? እኔ እንደዛ ይመስለኛል፣ እኔ ስመክራችሁ ማለት ነው። እና በዛ አይነት እንግዲህ ረሙም ይሄ ነው እንግዲህ እንደምታዩት ነው ብሎ እስቲ ደግሞ ወደ ሩታ ቤት ልሂድ ብሏል። እንግዲህ ወደ ሩታ ቤት እዛው ናት ስለተባለ በሩን ዘግቶታል። እንግዲህ በየትኛው በር አድርጎ እንደሚገባ አላየነውም። ደግሞ ከሩታ ጋር ያለውን ግን ደግሞ ነገና ነገ ወዲያ ደግሞ ይዞ ይመጣል። እኛም ቸገረን፣ መቀበል፣ ማየት፣ መመልከት ነው ያለብን። ብቻ ሰላሙን ያብዛላችሁ። ቆንጆ ነው። ብዙዎቹ ደግሞ በቃ የሚሉት ነገር ብዙ ነው። እንግዲህ አይዟችሁ ጥፋተኛ ሩታም ናት አብርሽም ናት ይላሉ። ግማሹ ግማሹ ሩታ ናት፣ ግማሹ አብርሽ ናት። ያም ሆነ ይህ ለእነሱ የጠቀመ ነገር የለምና የሚጠቅመውን ፈጣሪ ይምረጥላቸው ከማለት ውጭ ሌላ ምን እንላለን? አንዳንዶቹ ደግሞ ምናሉ ኧረ እኔው ዛሬስ የቱርክ ፊልም እና የህንድ ፊልም የምናይም ድረስ መሰለን መሰል የነ ማንን ነው ብለው እንደውም የቱርክ ፊልምን ስም ጠቅሰዋል። ግማሾቹ የኑርና የመሐነድ ይላሉ፣ የግማሾቹ ደግሞ የማንና የማን ይላሉ። ብቻ ወደዛ ወደዛ እያዛመዱት ነው። እንደዛ ያርግላቸው ነው። ሌላ ምን እላለሁ እኔስ ቢሆን እንግዲህ እንደዛ እንደ ፊልሙ እንደነሱ ያርግላቸው ነው እንግዲህ የሚባለው። እንግዲህ አሁን ቀጣይ እንግዲህ ደግሞ ረሞ ደግሞ ወደ ሩታ ቤት ሄዶ ሩታ ደግሞ ምን እንዳለችው ይዘግባል። ከዛ በኋላ እንግዲህ ይታረቃሉ። ዳኒ ግን አትበጥብጥ፣ በቃ ከህይወታቸው እንግዲህ ወጣ ብልና ሂድ በቃ ከጊዜ በላይ መጨመሩም ጥሩ አይደለም። ጽጌ ግን ባላለኝ ብለሽ ወይም ፍቅረኛ አለኝ ብለሽ እንዳትቀመጪ፣ ክብርሽ ለራስሽ ነው። ዛሬ ሩታን ያመጣልሽ እንደው ነገ ደግሞ ሌላዋን ማምጣቱ ምን ዋስትና አለሽና ኮራ በይ በሴትነትሽ ከማለት ውጭ ሌላ ምንም የምንለው ነገር የለም። እንግዲህ ሩታዬም እንግዲህ በዛም በዚህ እንግዲህ ሁል ጊዜ ወዳጅሽ በዝቶብሻል፣ አላህ ይድረስልሽ ከማለት ውጭ ምን ይባላል? አብረሽም እንግዲህ በቃ ብስጭቱ፣ ንዴቱ ሌላ በሽታ ጨጓራን ብቻ ሳይሆን ሌላ ሳታመጣ ሩታን በእጅህ መዳፍ ስር አስገብተህ ቤትህን አሙቀህ ተቀመጥ። ሌላ ደግሞ እስከሚመጣ ደግሞ ሌላ ዳኒ ደግሞ እስከሚመጣ ማለት ነው እንግዲህ። እና ውድ ተመልካቾች ይህን ምስል ነበር የዛሬው ቆይታ። ከተመቻችሁ የለ ሰላም አሌይኩም ወረህመቱላህ በረካቱ።